አሁን እኛም እንድናለን። ስለ ድነት ስናምነሳ ነገረ ድነት ሲነሳ በቤተ ክርስቲያን በደንብ እንድትሰሙኝ እፈልጋለሁ። እሺ፣ እንውዘ ልብ እንዳትሆኑ። ምክንያቱም የሃይማኖታችሁን ትምህርት በደንብ ማወቅ ስላላችሁ ነው። ስትጠየቁም እንድትመልሱ ነው። አሁን አንድ ጴንጤ መጥቶ ድናል ቢላችሁ ምንድን ነው የምትሉት? ድናል ቢላችሁ አሁን ምንድን ነው የምትሉት? ምንድን ነው መልሳችሁ? አሁን ድናል አልዳንክም፣ በቃ መልስልኝ። በኢየሱስ ታምናለህ ይልሃል፣ አምናለሁ ትላለህ። ድናል አልዳንክም ቢላችሁ ምንድን ነው የምትሉት? ሶስት ነው መልሱ አይደል እንዴ? ድነናል፣ እየዳን ነው፣ እንድናለን። መልሱ ይሄ orthodoxy salvation የሚባለው ይሄ ነው። ኦርቶዶክሳዊ መዳን የሚባለው ይሄ ነው። ድነናል፣ እየዳን ነው፣ እንድናለን። በፕሮቴስታንት ግን ድኛለሁ፣ በቃ ጨረሰ ማለት ነው። ድኛለሁ ነው የሚለው። ግን ዮሐንስ ወንጌላዊ ራሱ ልጆች ሆይ መጨረሻችን ገና አልታወቀም ነው ያለ። እንደዚህ ያለ ትዕቢት ማን እንዳመጣባቸው በጣም ያስደንቃል። ወሶበ ጻድቅ እምዕጹብ ይድኅን አይቴ ሀለወ ለኃጥእ ያስተርኢ። ጻድቅ በጭንቅ የሚድን ከሆነ ኃጢአተኛው ይገለጥ ወዴት ይገለጥ ዘንድ አለው ይላል ቅዱስ ጴጥሮስ። ጻድቅ በጭንቅ ከዳነ ኃጢአተኛው እንዴት እታያለሁ? ድኜ በእግዚአብሔር ፊት በባለሟልነት እንዴት እገለጣለሁ ትላለህ። ድነታችን ሰርተን የምንፈጽመው ነው። ድነናል። እንዴት? ከአዳም እርግማን ድነናል። ከአዳም እርግማን እየዳን ነው በየቀኑ። ቅዱስ ጳውሎስ አንድ ቃል ተናግሯል። አንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ ካልተነሳ ለምን በየቀኑ ሞታለሁ ይላል። በየቀኑ ሞታለሁ። ቅዱስ ጳውሎስ ስንት ቀን ነው የሞተ? ስንት ቀን ነው የሞተ? በየቀኑ ሞታለሁ ይላል። ምን ማለት ነው ይሄ? ራሱን ችሎ ሰፊ ትርጉም ያለው ቃል ነው። ከርዕሰ ጉዳዩ ጋር የሚገናኘውን ብቻ ልንገራችሁ። በየቀኑ ሞታለሁ ምንድን ነው የሚለው ካላችሁ፣ በየቀኑ ሞታለሁ አንደኛ በየቀኑ ለሞት የሚያደርስ መከራ እቀበላለሁ ነው አንድ። ሁለተኛው ግን በየቀኑ መሞት ማለት መለየት ማለት ነው። ለኃጢአት ሙቶ ለክርስቶስ መኖር ማለት ነው መዳን ማለት። ስለዚህ በየቀኑ ሞታለሁ ማለት ነው ድነትህን በየቀኑ የምትመርጠው ነገር ነው ማለት ነው። ክርስቶስና ዲያብሎስ፣ ንጽህናና ዝሙት፣ ሆዳምነትና ጾም በየቀኑ ለምርጫ ይቀርቡልሃል። በየቀኑ ነው የምትሞተው፣ በየቀኑ ነው የምትመርጠው። ምርጫው በየቀኑ ዛሬ የዛሬ ለክታችን ዛሬ የዛሬን አስቡ፣ የመዳን ቀን ዛሬ ነው አለ። አዩ እግዚአብሔር ያሳያችሁ። በጣም ቀጣይነት ያለውና ነገረ ድነት ሁልጊዜ በመስራት የሚዳን መሆኑን ሲነግር ምንድን ነው ያለ ቅዱስ ጳውሎስ? የመዳን ቀን ዛሬ ነው። ትንቢተ ኢሳይያስ ምዕራፍ 49 የተነገረውን ወስዶ ሁለተኛ ቆሮንቶስ ምዕራፍ 6 ላይ በዕለተ ሪት እሰምዐከ ወበዕለተ መድኃኒት አድኅነከ ወናሁ ዮም ዕለተ አድኅኖ፣ እነሆ ዛሬ የመዳን ቀን ነው ይላል። የመዳን ቀን ዛሬ ነው ማለት መቼ ነው? ትናንት እሺ፣ ዛሬ አልክ። ዛሬስ መቼ ትላለህ? ዛሬ። ነገ ደግሞ የመዳን ቀን መቼ ነው? በሉ ንገሩኝ እንጂ። ነገ ላይ ሆኑና የመዳን ቀን መቼ ነው? ዛሬ። ስለዚህ የመዳን ቀን ማለት እስከምትሞትባት ቅጽበት ድረስ ያለችው ዝግጅትህ ናት ማለት ነው። ለዚህ ነው ወዘሰ አዝለፈ ትዕግስቶ ውእቱ ይድኅን፣ እስከ መጨረሻው ድረስ የታገሰ ትዕግስትን ያዘወተረ ሰው ይድናል ያለን የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ። ስለዚህ የፈውስ መንደር ቅፍርናሆም ቤተክርስቲያን ናት። ቤተክርስቲያን ውስጥ ደግሞ ዛሬ መጥተህ ብቻ አይደለም የምትድነው፣ ሁልጊዜ እየመጣህ የምትድን ነው። ይኸውላችሁ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን አካሉ ናት፣ እኛ ደግሞ ሕዋሳቱ ነን። ስለዚህ የክርስቶስ አካል እንዳትሆን የሚቆርጥህን የሚያውኳችሁ ይቆረጡ እንዳለ ቅዱስ ጳውሎስ ቆርጦ እንዳይጥል በየቀኑ የምታደርገው ትግል አለ። ቤተ ክርስቲያን በየቀኑ ነው የምትፈውስህ። በየቀኑ ፈውስ ትሰጠናለች፣ በየቀኑ ታድነናለች። ቤተ ክርስቲያን ውስጥ መኖር ነው። አምዳ ወድዳ ለጽድቅ ቤቱ ለእግዚአብሔር ሕያው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሲናገር ቅዱስ ጳውሎስ የእውነትና የጽድቅ መሰረት ይላታል ቤተ ክርስቲያንን። የሕያው የእግዚአብሔር ቤት፣ በሕያው በእግዚአብሔር ቤት በእውነትና በጽድቅ መሰረት በሆነችው በዚህች የሕይወት ቤት በመኖር እስከ ሕቅታ ድረስ በመታመን የሚገኝ ነው ድህነት። ታዲያ ወደዚህ ድህነት ውስጥ ስንመጣ ይውላችሁ እግዚአብሔር ያሳያችሁ። ወእምዝ ወረዱ ቅፍርናሆም ውእቱ ወእሙ ወአርዳኢሁ ወአኀዊሁ፣ እርሱ እናቱና ወንድሞች ወረዱ። የመንገድ ነገር ነው የነገረን። ወደ ቅፍርናሆም ሄዱ ነው፣ መንገድ ነው የተነገረን። ድህነት ቀጣይነት ያለው ነው፣ መንገድ ነው። እየዳን ነው ያልኳችሁ ይሄ ነው። በየቀኑ ትስታለህ፣ በየቀኑ ትድናለህ። በየቀኑ ትስታለህ፣ በየቀኑ ትድናለህ። ሁላችን እንደዚያ ነው የምንሆነው። እንሳሳታለን፣ እንድናለን፣ እንሳሳታለን፣ እየዳን ነው። አሁንም እየቀጠልን ነው። ከዚያ በኋላ እግዚአብሔር ቢፈቅድ ወደፊት ደግሞ ምን እንላለን ነው፣ እንድናለን። እግዚአብሔር ቢፈቅድ እንደ ቸርነቱ እንድናለን።
እንደ ቸርነቱ እንድናለን እንጂ ቀድሞ አንዴ ከመረጠ በቃ ድናሃል ድናሃል የሚባል ነገር የለም። ስለዚህ ወደ ድህነት ሀገር ወደ ቅፍርናሆም ወደ ቤተ ክርስቲያን ሲኬድ አራቱ መንገደኞች አብረው መኖር አለባቸው። እነማን ናቸው? እስኪ ንገሩኝ። እንዴ ምን ስታጠኑ ነው የቆያችሁት? አራቱ የቅፍርናሆም መንገደኞች። የቅፍርናሆም መንገደኞች ማለት የድህነት መንገደኞች ማለት ነው። መንገድ የተነገረን ድህነት እየሄድክ ነው ማለት ሁልጊዜ ነው ምንድን ነው ማለት ነው ብዬ ነገርኳቸው። ቅፍርናሆም ማለት የፈውስ መንደር ማለት ነው። ፈውስ ደግሞ ድህነት መንፈሳዊ ነው የሚነግረን። እንደዚያ ከሆነ አራቱ የተሟሉለት መንገድ የቅፍርናሆም መንገድ ይባላል። የድህነት መንገድ አራቱ መኖር አለባቸው። ማን ማን ናቸው? አቤት በሉ እንጂ ወይ ጉድ! አይውላችሁ ደንቀወ እዘኒሆሙ ዖረ አዕይንቲሆሙ ወአግዘፉ አልባቢሆሙ ከመ ኢይትመየጡ ኀቤየ ወኢይሣሀሎሙ ያለ ለዚህ ነው። አልፈታውም በአማርኛ በቃ ከነደዳችሁ ተምራችሁ ስሙት፣ ግዕዝ ተምራችሁ እንጂ እኔ አልፈታም። ለማንኛውም አሁን ተናገሩ። ማን ማን ናቸው የቅፍርናሆም መንገደኞች? ጌታ በሉ እንጂ። እሺ፣ እመቤታችን፣ ሌላስ? ሐዋርያት እና ወንድሞቹ። በጣም ጥሩ። ይሄ ምን ማለት ነው? የሰማይ የድህነት ጎዳናችን አራቱን አሟልተን የምንፈጽመው ነው ማለት ክርስቶስ መድኃኒት ነው ብለን መድኃኒት እርሱ ብቻ ነው። እርሱ ብቻ አባቱ መንፈስ ቅዱስ መድኃኒት፣ እመቤታችን ቅዱሳን መድኃኒት ይባላሉ እሳ ሲባል ከእግዚአብሔር ድህነት ስለሚያሰጡን ነው እንጂ መዳን የሚገኘው በእግዚአብሔር ብቻ ነው። የሚያድነን እግዚአብሔር ብቻ ነው። ይሄን እናውቃለን። የሚያድነን እግዚአብሔር ከሆነ ግን ወደ እግዚአብሔር መዳን እንድንደርስ የሚያደርጉን በቅፍርናሆም መንገድ ላይ ያሉት ማን ማን ናቸው? ድንግል ማርያም በሉ እንጂ። እሺ፣ ቅዱሳን ሐዋርያት፣ ሌላስ? ቅዱሳን ሰማዕታትና ጻድቃን ናቸው። እነሱን ይዘህ ስትሄድ ክርስቶስ አብሮህ አለ ማለት ነው። እነሱ በሌሉበት ክርስቶስ የለም። ምንጊዜም የወንጌል ጎዳና ሐዋርያት ያሉበት፣ ወላዲት አምላክ ያለችበት፣ ሰማዕታትና ጻድቃን ያሉበት ናቸው። ክርስቶስን ይዘህ መሄድ ማለት እሱን የባሕርይ አምላክ አድርጎ በስሙ አምኖ መጠመቅ፣ ሕጉን መፈጸም፣ እሱን መምሰል፣ ለሱ መኖርና ለሱ መሞት ነው። በክርስቶስ ማመን ማለት ለክርስቶስ መሞት ማለት ነው ብሎ አንድ የበረሃ አባት ይናገራል። የበረሃ አባት ስል ትምህርተ ጥቅስ እሺ፣ የበረሃ አባት ስል እንዳትረሱ። የበረሃ አባት ብዬ ከተናገርኩን የትምህርት ላይ እነ እንጦንስ እነ መቃርስን የመሰለ ኮከብ ማለት ነው። እሺ፣ የድሮ አባቶች ማለት ነው። እና አንድ ከበረሃ አባቶች አንዱ ሲናገር ይላል፣ በክርስቶስ ማመን ማለት ምን ማለት ነው ነው ያለ፣ ለክርስቶስ መሞት ማለት ነው ይላል። መሞት ማለት ደግሞ መለየት ማለት ነው። የሆነ ነገርን ለክርስቶስ ስትል መተው ማለት፣ ከዚያ መላቀቅ ማለት፣ ያን ጊዜ ክርስቲያን ነኝ ብለህ መናገር ትችላለህ። ለክርስቶስ ብለህ መተው ያቃተህ ነገር ካለ ሙሉ ክርስቲያን አይደለህም ማለት ነው። በዚህ ታውቀዋለህ ይላል። ስለዚህ ተመልከቱ፣ ስንሄድ በክርስቶስ ክርስቶስን ይዘን መጓዝ ማለት አምላክነቱን ማመን፣ በምድር ተገልጦ የሰራልን የቤዛነት የማዳን ስራውን ሁሉ ማመን፣ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ መሆኑን ማመን፣ ስጋውን ደሙን መቀበል፣ በስሙ መጠመቅ፣ ሕጉን መፈጸም፣ ለስርዓቱ መታመን፣ ሕይወትን ለሱ ማደሪያነት ማስተካከል፣ ይሄ ክርስቶስን ይዞ መጓዝ ነው። እመቤታችንን በዚህ መሃል ይዞ መጓዝ ማለት ተመልከቱ፣ የምንድነው እግዚአብሔር ሲደመር ማርያም ስትደመር ሐዋርያት ሲደመሩ ሰማዕታት ሲደመሩ ማለት አይደለም። ለይታችሁ ማወቅ አለባችሁ እንድታስረዱ። እግዚአብሔርና እመቤታችንና ሐዋርያትና ጻድቃን መድኃኒት ናቸው አላልኩም። እነዚህ ቅዱሳን ወደ ማን ማዳን ያደርሱናል ነው? ወደ እግዚአብሔር ማዳን የሚያደርሱን። አሁን ፕሮቴስታንቶች ብዙ ጊዜ ይጠቅሳሉ። የሐዋርያት ሥራ ምዕራፍ 4 ቁጥር 13 ይጠቅሱና እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ነው የሚለው ይላል። እኛም አላል አለ እንድንበት ዘንድ ከሰማይ በታች የተሰጠን ይኸው ኢየሱስ ክርስቶስ አማኑኤል ብላ የሰጠችን ቤተ ክርስቲያን እኮ እነሱ የማያውቁትን ስም ለይታ ነው። አሁን ኢየሱስ ብለህ ለምን እንደምታመሰግነው፣ ክርስቶስ ብለህ ለምን እንደምታመሰግነው፣ አማኑኤል ብለህ ለምን እንደምታመሰግኑት ብትሉት አያውቁትም። እንዳለማወቅ ያለ እኮ ደግን ባለጸግነት የለም። አለማወቅ በጣም ትልቅ ሹመት ነው። ይገርማቸዋል። ድንቁርና ደንበኛ ሹመት ነው። ምክንያቱም የፈለግከውን አሁን የተሾመ ሰው አንተ ናዚ ያንን ዕቃ አምጣው እዚህ ደርሰና ብሎ ንጉሥ የፈለገውን እንዲያዝ የማያውቅ ሰው የፈለገውን መናገር ይችላል። ሰው እየተማረ ሲሄድ በነገራችሁ ላይ ፈሪ እየሆነ ነው የሚሄደው።
ፈሪ እየሆነ ስላችሁ ምን ማለት ይመስላችሁ? ፈሪ እየሆነ ሳይሆን ሞትን ይፈራል አይደለም ያልኩት። ሰው እየተማረ ሲሄድ እንዲያው በዚህ ጉዳይ ላይ ዝም ብል ይሻለኛል፣ ሌሎች ከኔ የሚበልጥ የሚያውቁት ይኖራሉ እያለ ነው የሚሄደው። የማያውቅ ሰው ደግሞ ለመናገር ነው የሚሮጠው። በጣም የሚያስደንቀው እኮ። እና ይኸውላችሁ ቤተክርስቲያን እንደምታመሰግን የኢየሱስ መድኃኒነ፣ የክርስቶስ ንጉሥነ፣ የአማኑኤል አምላክነ። ይኸው እንዴት እንደምታመሰግነው ቅዳሴ ዮሐንስ አፈወርቅን፣ ለዚያውም ከእንባ ጋር ወዮ ወዮ እኔ ልሙትልህ እያለች ነው የምታመሰግነው በቅዳሴዋ። ኢየሱስ ብላ መድኃኒታችን ስለሆንክ ኢየሱስ ብለን እናመሰግናለን። ክርስቶስ ማለት መሲህ ማለት ነው። መሲህ ማለት የተዋሕዶ ንጉሥ ማለት ነው። በተዋሕዶ ራሱን የገለጠ ንጉሥ ማለት ነው። ስለዚህ ላዳኝነቱ ኢየሱስ ብላ ታመሰግነዋለች። ለንጉስነቱ ወይነግስ ለቤተ ያዕቆብ፣ ለያዕቆብ ወገን ለዘላለሙ ይነግሳል ተብሎ በሉቃስ ወንጌል ምዕራፍ 1 እንደተነገረ ያዕቆብ ማለት እስራኤል ማለት ነው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በአዲስ ኪዳን ደግሞ ሕዝበ እግዚአብሔር የሚባሉት ክርስቲያኖች ናቸው። ለቤተ ያዕቆብ ለዘላለሙ ይነግሳል አንቺ የምትወልጂው ልጅ ያላት ምን ማለት ነው? ለቤተ ክርስቲያን ንጉሷ ክርስቶስ ነው ማለት ነው። አምላኳ ነው። መልአኩም የነገረን ለዚህ ነው። የምትወልጂው የቤተ ክርስቲያንን ንጉሥ ነው። ስለዚህ የቤተ ክርስቲያን ንጉሥ ስለሆነ የክርስቶስ ንጉሥ ነህ ትለዋል። ክርስቶስ ማለት ንጉሥነ ማለት ነው ማለቷ ነው። ኢየሱስ ማለት መድኃኒነ ማለት ነው። አማኑኤል ማለት ፈጣሪ ማለት ነው። አሁን ማለት አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው የሚለውን የዕብራይስጡን ቃል ቤተክርስቲያን አታውቀውም ማለት አይደለም። እግዚአብሔር ከኛ ጋር ሆነ ማለት ፈጣሪያችን የፈጠረን ያዘጋጀን እርሱ በእኛ አድሮ ይኖራል ማለት ነው አለችና አማኑኤል የሚለውን አምላክነ፣ አምላክነ ማለት ፈጣሪያችን ማለት ነው። በቤተክርስቲያን ትርጓሜ አምላክ የሚባል አንቀጽ ሲገኝ ፈጣሪ ተብሎ ነው የሚተረጎመው። ስለዚህ ፈጣሪያችንን ፈጣሪነቱን ታመሰግነዋለች፣ ንጉስነቱን ታመሰግነዋለች፣ አዳኝነቱን ታመሰግነዋለች። የሚያድነን የሚዋጀን እርሱ ነው። እንድንድን ግን የእመቤታችን ምልጃ ያስፈልገናል። እሷን ትቶ ወደ ቅፍርናሆም መሄድ የለም። እናትነቱ ያስፈልገናል። አምላክ ወደኛ በመጣ ጊዜ መሀል ላይ የነበረችው እሷ ናት። በእሷ ማህፀን በኩል ነው የሕይወት ውሃ የፈለቀልን። በቤተልሔም ብርሃኑን በገለጠ ጊዜ ከእሷ እጅ ነው የተገኘው። ስግደትን ልናቀርብለት ስንሄድ እሷ እጅ ታቅፎ ነው የምናገኘው። ወርቅ ዕጣን ከርቤ ይዛችሁ ብትሄዱ እሷ ታቅፈው ታገኛላችሁ። መስቀሉ ስር ስጋውን ቆርሶ ለዓለም ማዕድ አድርጎ ሲሰጥ፣ ደሙን ቀድቶ የዓለም መጠጥ አድርጎ ሲሰጥ ከመስቀሉ ስር ከጠፋንበት ዛፍ ስር ሔዋን እንደነበረች ከዳንበት ዛፍ ስር ደግሞ ይችኛይቱ እውነተኛይቱ ሔዋን አለች። ስለዚህ እንደዚያ ስለሆነ እርሷን ተይዞ ነው ጎዳና የሚካሄደው። ቅዱሳን ሐዋርያትን ደግሞ ትምህርታቸውን፣ ክህነታቸውን፣ ስርዓታቸውን እና ቁርባናቸውን መያዝ፣ ይሄንን የያዘ የቅፍርናሆም መንገደኛ ነው። ትምህርተ ሐዋርያትን፣ ስርዓተ ሐዋርያትን፣ ክህነተ ሐዋርያትን የሚያከብር እና የሐዋርያትን ቁርባን የሚቀበል፣ የሐዋርያት ቁርባናቸው ማን ነው? ክርስቶስ ነው። እርሱን የሚቀበል አንድ ክርስቲያን የቅፍርናሆም መንገደኛ። አሁን ዛሬ በጣም ጥሩ ነው። የቅፍርናሆም መንገደኞች ሄዱ አልኳችሁ። አሁን እናንተ እንግዲህ ሕይወታችሁ በአጠቃላይ መንገድ ነው። እንግዲህ ከዛሬ በኋላ ስትመለሱ መንገዳችሁን አንድ በክርስቶስ እየኖርኩ ነው ወይ ብሎ መጠየቅ፣ ሁለት የእመቤታችን ፍቅር አብሮኛል ወይ፣ ሶስት ክህነት ሐዋርያትን አክብሬ ንስሐ እየገባሁ ስርዓታቸውን እየጠበቅኩ እየቆረብኩ ነው ወይ፣ ሶስት አራተኛ ወንድሞቹ ናቸው። ወንድሞቹ አብረውት ነበሩ ተብሎ ተጻፈ። ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ፣ የተጻፈው ሁሉ እኛ ልንመከርበት ነው የተጻፈ ብሏል ቅዱስ ጳውሎስ። እሺ ወንድሞቹም አብረው ሄዱ ተብሎ የተጻፈልን እናንተም መንገድ መንገድ ስትሄዱ ወንድሞቻችሁን እየያዛችሁ ሂዱ ለማለት ነው እንዴ? እኔ ወንድም ባይኖረኝስ እሺ ምን ላድርግ ታዲያ? የመጽሐፍ ቅዱስ ሌላ መንፈሳዊ ፍቻ አለው ማለት። ወንድሞቹ የተባሉት ይገርማችኋል። ወንድም ከአንድ እናት ስለሚወለድ በመልክ ይመስለዋል። ክርስቶስን የሚመስሉ ቅዱሳን ናቸው እነዚህ የሚወክሉት ሰማዕታትን፣ ጻድቃንን። ለዚህ ነው ደራሲው አኀዊከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማተ ዖዱ ብሎ የሚናገረው። ወንድሞች የመከራ ወንድሞች ሰማዕታት ወደ እሳቱ ገቡ፣ ወደ እሳት በረሃ ወረዱ። ወጻድቃኒከ ገዳማተ ዖዱ፣ ጻድቃን ወንድሞች በመከራ የሚመስሉ ጻድቃን ወንድሞች ደግሞ በትፍሥሕት ዔሉ ውስተ አድባር እንዳለ ቅዱስ ያሬድም ፍርኩታ ለፍርኩታ ተንከራተቱ፣ ዋሻውን ዘግተው እዚያው እየሞቱ ቀሩ። ግንዱን እየቆረቆሩ ከግንዱ ውስጥ ቆመው እየጸለዩ ግንዱ ገጥሞ ግንዱ ለቤተ ክርስቲያን መስሪያ ሲቆረጥ አጽማቸው ሲፈለጥ እስኪገኝ ድረስ እንዲህ ያሉ አለቁ ወንድሞችህ። ስለዚህ አንድ ሰው የክርስቶስ ወንድም ነኝ የሚለው በመከራ የመሰለ የአንድ እናት ልጆች እንዲመሳሰሉ በመከራ ክርስቶስን የሚመስል ሰው የክርስቶስ ወንድም ይባላል ማለት ነው። ወንድም አሁን እነሱና እናቴ በቴሌቪዥን መጥተው እነሱ ምን አለባቸው ወንድማችን ነው ጌታ ኢየሱስ ይላል። ምን ቀምሰሃል እንዲያው ስለሱ ጌታዬ? አንድ ጾም አይጾም፣ አንድ ስራ አይሰራም፣ ክርስቶስ ወንድሜ ይላል። ክርስቶስን ወንድሞቼ እንደዚያ ብለው እንኳን ወንድሞቼ አይሉ። አመሰግንሃለሁ መከራህን እንድቀምስ ስላደረግከኝ፣ ባሪያ አድርገህ ስለቆጠርከኝ አመሰግንሃለሁ። ኢይደልወኒ እሰመይ ወልደከ፣ ልጅህ ልባል አይገባኝም። አላ ረሰየኒ አሐዱ እምአግብርቲከ፣ ከባሮችህ አንዱ አድርገህ ቁጠረኝ እንጂ እኔ አንተ ልጅ ልባል አይገባኝም ነው የሚሉት ተመልሰው። ይሄን ሁሉ ስራ ሰርተው በጎ ስራን ሰርተው ሲጨርሱ ምንድን ነው? አባ አበስኩ በቅድሜከ በሰማይኒ ወበምድርኒ፣ በሰማይም በምድርም በፊትህም በደልኩ ነው የሚሉት። እሱ ራሱ እንደነገራቸው የሚገባችሁን ስሩ፣ ሰርታችሁ ሲጨርሱ ምን በሉ አለ። አግብርት ጽሩዓን ንሕነ፣ የማንጠቅም ባሪያዎች ነን በሉ ነው ያለ። የማንጠቅም ባሪያዎች ነን በሉ ሰርታችሁ ሲጨርሱ። እነዚህ ናቸው ወንድሞቹ እነ ቅዱስ ቂርቆስ። አሁን በ15 ቂርቆስ፣ በ23 ጊዮርጊስ፣ በ11 ፋሲለደስ ገላውዴዎስ የምንለው የቅፍርናሆም መንገደኞች ስለሆኑ ጌታቸውን በመከራ ስለመሰሉት ወንድሞቹ ስለመሰሉ እሱ በሄደበት አብረን እናስጉዛቸዋለን። ትለናቸው አንሄድም። ራሱ ነው አይዟቸው የሄደው። እኛ አይ ቂርቆስ ቅር፣ ጊዮርጊስ ቅር፣ እገሌ ቅር፣ እኛ ኢየሱስን ይዘን ነው የምንሄድ አለን። ራሱ ይዞ እየሄደ አንተ ትጥላለህ እንዴ? ምን አይነት ጅልነት ነው? እርሱ ይዟቸው እየሄደ እኮ ነው። ወደ እሱ ያደርሳል። ንፈቅድ ከመ ንርአዮ ለኢየሱስ ይላል የማቴዎስ የዮሐንስ ወንጌል ምዕራፍ 8 እኮ የጽር ሰዎች መጥተው ፊልጶስን እንደው ነው ጌታን አሳየን ያሉት። እባክህ ንገርልን፣ እሱን ልናይ ከግሪክ መጥተናል። እሱ ደግሞ ወስዶ ያሳይሃል። እንድርያስ ሄዶ ለጴጥሮስ ይነግረዋል። ይጠርቶ ያመጣሃል። ረከብናሁ ለኢየሱስ ዘይብልዎ ማስያስ እያለ ያመጣልሃል። ወደ ክርስቶስ እየጠሩ የሚወስዱ ናቸው እነዚህ በር እያንኳኩ የሚወስዱ እና ክርስቶስ ወዳለብን መንገድ ጠቋሚዎች ናቸው፣ የሰማይ መንገድ የሚያሳዩ። ስለዚህ እነዚህን የያዘ የቅፍርናሆም መንገደኛ እናንተም ስትመለሱ ጌታችን ኢየሱስ ክርስቶስ በቸርነቱ፣ እመቤታችን በረድኤቷ፣ ቅዱስ ቂርቆስ የክርስቶስ የመከራ ወንድሙ አምሳያው የሚሆን ገና በ3 ዓመቱ ጌታ በ2 ዓመቱ እንደተሰደደ በ3 ዓመቱ መከራ በመቀበል የክርስቶስ እውነተኛ ወንድሙ ነው ቅዱስ ቂርቆስ። ልጁም ነው ደግሞ። የእሱ ረድኤት የሐዋርያት በረከታቸው ተከትሏችሁ ይሂድ፣ ከሁላችን ጋርም ይሁን።